አባ ሲመጡ ለምን አይበላም? ተው ቆይ እስኪ።
እሳቸው በልቶ ነው የሚመጡት። ስለዚህ
ኦ፣ በእናትህ በቃኝ።
ሽሮ ቀስ እያልሽ ትበያለሽ። ይሄ ደግሞ እንትን እሺ፣ ትንሽ ትንሽ።
አታብዛብኝ። እኔ በቃኝ።
ቆስጣ ላድርግልሽ አይደል?
አይ አይ።
ትንሽ።
አልፈልግም። በቃ እሷን ብቻ አድርጋት።
እሺ፣ ላስጠጋልሽ። ቆይ።
ለእኔ አልተቻለም። እንትን ቀሚሱን ላውልቀው ወይስ እንዴት ነው? እዚህ ላይ ያለው
እሱ ነው እንትን ያለሽ።
እዚህ ላይ በቃ እንትን ይሄ ጨጓራ እንትን እዚህ።
ቢ
እበላለሁ።
ከኔ ጋር ቢ ቆንጆ ነው።
በላሁ አይደል ብዙ
የሚገርም ቡና ነው ማፈላልሽ። አትሂጂ።
አዎ፣ እዛ የሚመጡ ያሉ እንደ ሁሉ እና የኔ ሁሉ ይመጣሉ። ስኳራችንን እየላጥ እያደረግን እንጀራችንን እየበላን ሁሉን ነገር።
ወይ ነው ቆንጆ ነው ቡና።
ከዛ
እኔ ያፈላሁት ቡና እንዴት ነው? ቆንጆ ነው የኔ ቡና።
ከየት አገኘ?
አንቺ ከወደድሽ በቃ life ኤ ተሳክቷል።
እኮ።
ከአያቴ ጋር relax chill አድርጌ አሁን ወደ ቤቴ ተመልሻለሁ። ዛሬ የመውጣት ሀሳብ የለኝም። So home workout ምናምን እንሞካክራለን። ስንተኛ ቡና ነው ብላችሁ እንዳትጠይቁኝ፣ 'cause I have a problem። በቀን ቡና እንደ ውሃ እየጠጣሁ ነው ያለው። አሁን እዛ አፍልቼ ጠጥቼ መጥቼ እዚህ iced latte እጠጣለሁ። ብቻ እንደዛ ነው እላችኋለሁ። ጋቢ እንዴት አያችሁት? ገኔ ጋቢ ማድረግ ልጀምር እውነት ተመችቶኛል በጣም። ግን ጥለቱ እንደዚህ ነው ወይስ አላቅም። ብቻ ዛሬ የምናወራው life ውስጥ በመጀመሪያ ደረጃ happiness የሚባለው ነገር ምንድን ነው? ደስታ ምንድን ነው? ደስታ ማሯሯጥ ያለብን ነገር አይመስለኝም። አንዳንዴ በቃ simple things in life ናቸው joy የሚያመጡት። አሁን ሳላስበው ወጥቼ አያቴን ምናምን ጋር እንትን አልኩኝ። ከዛ እንዳልኩት ቡና አፈላ ምናምን። አሁን እሱ በቃ በጣም የሚገርም ደስታ የሚያስገኝ ነገር ነው። በጣም ቀላል ነገር ነው። ግን I think ብዙ ጊዜ አካባቢያችን ያለን ነገር ትተን ትላልቅ ነገሮች የምናሳዳቸው ነገሮች ላይ focus ስለምናደርግ ነው መሰለኝ ደስተኛ መሆን እንረሳለን እንጂ ወጣ ብለን nature ን enjoy ብናደርግ ምናምን አሪፍ የሚሆን ይመስለኛል። ብቻ the simple things in life ነው ብዙ ጊዜ አካባቢያቸው ያለው ሰው ጋር፣ ከጓደኞቻችሁ ጋር፣ ከ family ጋር ምናምን ያሉት moment ኦች ናቸው ብዙ ጊዜ እንዲያውም ደስታ የሚያስገኙት። ልጅ እያለን እንዲያውም ይህን understand እናደርገው ነው መሰለኝ። ልጅ እያለን እኮ በትናንሽ ነገሮች ነበር የምንደሳሰተው። ሌላ ደግሞ ባለፈው አስቤው የነበረው ነገር ይሄ free will ደግሞ ነጻ ፍቃድ የሚባለው ነገር አለን፣ ግን እንደ illusion ነው የማየው። ብዙ ጊዜ እነዛ ሰው ስላቸው ይደነግጣሉ። እና ግን illusion ስል ያው ሙሉ ለሙሉ ሳይሆን ለምሳሌ አብዛኞቻችን ቀን በቀን እንደምንፈልገው አይደለም act የምናደርገው። ቤተሰቦቻችን፣ environment ኡ ምናምን ባስቀምጠው ነገር ነው ብዙ ጊዜ act የምናደርገው።
Especially አሁን እዚህ ሀገር ብታዩ ሰው የሚንቀሳቀሰው ሰው ምን ይለኛል እያለ ነው። ይሄን ባረግ እንደዚህ እንደዚህ እንረሳዋለን። ብቻ ማድረግ የምትፈልጉትን ነገር ማድረግ እንዳትረሱ። በጣም ወሳኝ ነገር ነው እሱ። እኔ አሁን አብዛኛው ጊዜ ምክንያት አያስፈልገኝም። የፈለኩትን ነገር አደርጋለሁ፣ የፈለኩትን ለብሼ እወጣለሁ፣ እንደፈለኩት ሆናለሁ። ለምን ያው ነፃ ፍቃድ እስካለኝ ድረስ እሱን ነገር exercise አደርገዋለሁ። ግን አብዛኞቻችን ቀን በቀን እንዳልኩት የሆነ constructed የሆነ box ነገር አለ mentally ማለት ነው። ነፃ ብንሆንም ግን mentally የሆነ የያዝን ነገሮች አሉ። እንዳልኩት ስራ፣ ትምህርት ቤት፣ family ምናምን ሊሆን ይችላል። አካባቢ ያለ ሰው፣ environment፣ ሀገርም ሊሆን ይችላል። እንዳልኩ ማህበረሰብ፣ society accept የሚያደርገው ነገር ምናምን። አብዛኛው ሰው በቃ automatically autopilot ጠዋት ይነሳል፣ የሚያደርገውን ነገር ያደርጋል፣ ይመሻል፣ በንጋታው ይደግመዋል አለ። ቀን በቀን በቃ routine ነገር የሆነ እና አንዳንዴ በ life ተይዛችሁ ትገረማላችሁ ነው። እንደ እንትን ብዬ ነው የማየው። በቃ autopilot አለ። አሁን አንዳንዴ በቃ consciousness እና subconsciousness አለ። የሆነ መጽሐፍ ላይ system 1 እና system 2 ምናምን የሚባል ነገር አለና ብዙ ጊዜ conscious አይደለንም፣ subconscious mind ኣችን ነው የሚመራ። እና subconsciously by the way subconscious mind ኣችን በጣም powerful እና አብዛኛውን control ያለው life ኣችን ላይ እሱ ነው። እንዲያውም አንዳንዴ እኔ መኪና እየነዳው ምናምን ቤት ጋር ደርስና እንዴት ነው እዚህ የደረስኩት ምናምን በሀሳብ ሄጄ እኮ ነው። እና ይሄ ይሄ ነገር አለ። ብቻ ቀን በቀን ስንኖር እኔም እንደዛ ነኝ። አብዛኛው ጊዜ እረሳዋለሁ ላልኩ free will እንዳለኝ፣ ግን አንድ ቀን እንዴ ተነስቼ እኮ ከፈለግኩ የሆነ ቦታ መሄድ እችላለሁ አላ አሁን ወጥቼ ልጩህ ብል ራሱ እኮ መጮህ እችላለሁ። እብድ ነው ምናምን ተብሎ በኋላ። My point is አንዳንዴ ውስጣችሁ deep down ገብታችሁ እኔ ማድረግ የምፈልገው ምንድን ነው ብላችሁ ብታደርጉት ይሻላል። Life is short። እና እንዳልኩት ከ loved ones ጋር ጊዜ ማሳለፍ፣ ከ family ጋር። እኔ አሁን አያቴን በጣም ነው የምወዳት እና ከእሷ ጋር ራሱ ጊዜ ማሳለፍ ሁሌ ደስታ ያመጣል ነው። እና እንዳልኳችሁ ቀለል ያሉት ነገሮች እኔ አሁን በቃ አብዛኛው ጊዜ ነው ውሻዬን አሻሻታለሁ ምናምን፣ በቃ nature፣ ቡናዬን አፈላለሁ፣ ጂሜን እገባለሁ ምናምን፣ በቃ just ያን ያህል የሆነ ነገር የምታሳዱ ከሆነ እየሮጠ ነው ማለት ነው። ለምን የቆመ ነገር አታሳዱ። ልክ ደስታንም እንደዛ ነው የማየው። ሰው ይሄን ካረኩ ደስተኛ ሆናለሁ ምናምን ሲባል ብዙ ጊዜ አይሰራም። እኔ ግን በቡና ምን ይሻለኛል? በስመ አብ፣ አንደኛ ቡና ነው የምሰራው by the way። እኔ አሁን ለሌላው competition ለሌላው ሰው እንዳልጨምር አዝኜ የላቸው ነው እንጂ coffee shop ብከፍት ሁሉም ከቢዝነስ ነው የሚወጣ። Anyways, yeah, ዛሬ home workout ምናምን፣ ከዛ ትንሽ editing፣ እንደዛ ቀለል ያለ vibe ነው የሚሆነው። ብቻ መልእክቱ የነበረው enjoy your life፣ happiness in the simple things ሊገኝ ይችላል ልል ነው የመጣሁት ብቻ ዛሬ። እና እንዳልኩት ደግሞ free will እንዳለን አንርሳ፣ ነጻ ፍቃድ እንዳለን አንርሳ። አንዳንዴ ውስጣችሁ ያለውን ነገር ለማድረግ አግኝታችሁ ፈልጋችሁ ለማድረግ ሞክሩ። ከዛ ውጪ በቃ ይመቻችሁ። እቺን ጋቢ እንደለበስኩኝ ወደ editing ልግባ። እቺን ይዤ ብዙ editing አለብኝ ከዚህ በኋላ። በቃ peace።